እግዚአብሔር አባታችንና አምላካችን ሆይ፣ ስለዚህ ምሽት እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ፣ በስምህ ተሰብስበናል፣ እናመሰግንሃለን። እንደ ተስፋ ቃልህ ሁለትም ከሁለትም በላይ ሆነን በምንሰበሰብበት በመካከላችን እንደምትገኝ ተናግረሃል። በመካከላችን ስላለ እናመሰግንሃለን። የጌታ መንፈስ ባለበት በዛ አርነት አለ ተብሎ እንደተጻፈ የእግዚአብሔር መንፈስ አሁን አርነትን ልትሰጠን በመካከላችን ስላለህ እናመሰግንሃለን። ያስተምራቸው ዘንድ መልካሙ መንፈስ ሰጠ፣ ካፋቸው መናን አልከለከለም ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ልታስተምረን በመካከላችን ስላለህ እናመሰግንሃለን። የሊዲያን ልብ የከፈትክ እግዚአብሔር ሆይ፣ ዛሬ ልባችንን በኢየሱስ ክርስቶስ ስም እንድትከፍት በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ፣ ክብርን፣ ውዳሴን፣ አምልኮን፣ ስግደትን ለአንተ እናመጣለን። እግዚአብሔር ሆይ፣ ደስ ያሰኘህበት ምናልባት መንፈስ፣ ነፍስ፣ ስጋችን ያረከሰ ነገር ቢኖር በጌታ በኢየሱስ ክርስቶስ ደም የታጠበ ይሁን። በማንኛውም መንገድ፣ በማንኛውም ዘዴ፣ በማንኛውም color፣ በማንኛውም ጾታ፣ በማንኛውም ሁኔታ የሚጠቀም፣ በምንም ስም የሚጠራ የዚህ የጨለማ ዘመን ገዢዎች፣ ኃይሎች፣ አለቆች፣ በአጠቃላይ የርኩሳን መናፍስት ሰራዊት በሙሉ በኢየሱስ ስም የተመታችሁ ሁኑ። በኢየሱስ ስም የተጠረጋችሁ ሁኑ። በኢየሱስ ስም የተወጋችሁ ሁኑ። በኢየሱስ ስም የተመታችሁ ሁኑ። ማንኛውም የበሽታ ጉልበት አሁን በጌታ በኢየሱስ ክርስቶስ ስም ከሁለመናችን ላይ ለቆ እንዲሆን በኢየሱስ ስም እናዛለን። በኢየሱስ ስም የተመታ ይሁን። እግዚአብሔር አባት ሆይ፣ ቅዱሳንህ በፊትህ ተሰብስበዋል። ጥያቄ ያላቸው እግዚአብሔር ሆይ፣ እግዚአብሔር አባት ሆይ፣ በኢየሱስ ክርስቶስ ስም እናንተ ሸክማችሁ የከበደ ኑ ወደ እኔ እኔም አሳርፋችኋለሁ ተብሎ በቃል እንደተጻፈ ሊያርፉ መጥተዋል። ጌታ ኢየሱስ አንተ ታማኝ እንደሆንክ አውቃለሁ፣ አምናለሁ። በጌታ በኢየሱስ ክርስቶስ ስም ጥያቄዎቻቸውን ሁሉ address እንድታደርግ በኢየሱስ ክርስቶስ ስም እጸልያለሁ። 2015ን በድል እንዳሻገርከን እግዚአብሔር 2016ን ደግሞ ስለምታስፈጽመን እናመሰግናለን። ሀገራችንን ምድራችንን እግዚአብሔር ሆይ ለአንተ አሳልፈን እንሰጣለን። የሚሰማውን ታያለህ እግዚአብሔር ሆይ፣ የሚሆነውን ታያለህ እግዚአብሔር ሆይ። መፍትሄ ከአንተና ከአንተ ብቻ እንደሆነ ይናገራል ሁኔታው እግዚአብሔር ሆይ። በጌታ በኢየሱስ ክርስቶስ መልካሚቷ በምድሪቷ ላይ እንድትንቀሳቀስ በኢየሱስ ክርስቶስ እንጸልያለን። አሁን በፍርሃት ውስጥ ያሉትን እግዚአብሔር ሆይ፣ እየተፈናቀሉ ያሉትን፣ እየተራቡ ያሉትን፣ እየተሰደዱ ያሉትን፣ ማደሪያ ያጡትን፣ የሚበሉት ያጡትን እግዚአብሔር ሆይ፣ ማንም የማያስባቸውን፣ ማንም የማይደርስላቸውን በየጫካው በየዱሩ ያሉትን፣ በከተማ ቢሆን በገጠር ያሉትን እግዚአብሔር ሆይ በፊትህ ይዘን እንቀርባለን። ሕፃናትን እግዚአብሔር ሆይ፣ አዛውንቶችን፣ ወጣቶችን፣ ሴቶችን ሁሉንም ይዘን እንቀርባለን። እግዚአብሔር ሆይ፣ ይሄ ጉዳይ እግዚአብሔር ሆይ መፍትሄ የሚያገኘው በአንተ ብቻ ነውና በጌታ በኢየሱስ ክርስቶስ ጣልቃ ግባ። ሕዝብህን በደም እንድትሸፍን በኢየሱስ ክርስቶስ እንጸልያለሁ። ተርፎ ያለውን ጊዜ ለአንተ አሳልፈን ሰጠን። ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም ጸለይን። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ባለፉት 2 ሳምንታት ያው ፕሮግራም አልነበረንም። ዛሬ ደግሞ እግዚአብሔር ረድቶን ከ2 ሳምንት በኋላ ተገናኝተናል። ስለዚህ ዛሬ ያው ትምህርታችንን እንቀጥላለን ማለት ነው ካቆምንበት። ባለፈው አቁመን የነበረው ምዕራፍ 2ን ጠቅላላ ጨርሰን እስከ ቁጥር 18 ያለውን ጨርሰን ነበረ። ዛሬ ምዕራፍ 3ን ከቁጥር 1 እስከ 6 ያለውን ለማየት እንሞክራለን። በጌታ በኢየሱስ ስም አነበዋለሁ። ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብርን እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና። እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን ይላል። ይሄ ክፍል ምዕራፍ 3 ቁጥር 1 ጸሐፊው መልእክቱን የሚቀበሉትን አማኞች ኢየሱስ ክርስቶስን ተመልከቱ ይላል።
ቁጥር 1 ላይ። ቁጥር 6 ላይ ደግሞ እስከ መጨረሻው በእምነታቸው እንዲጸኑ ስለሚፈልግ እንደዚህ ይላቸዋል። እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ጸሐፊው ይህን መልእክት እንደ መልእክት ማለት ነው 13ቱን ምዕራፎች የሚጽፍበት ዋናው ምክንያት በዛ ዘመን በነበሩ አማኞች መካከል ያለ መጽናት ችግር ስለነበረ ነው። በቁጥር 1 ላይ አይታችሁት ከሆነ ክፍሉ ሲጀምር ስለዚህ ብሎ ነው የሚጀምረው። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ነው የሚለው። ስለዚህ ማለት በቁጥር 1 ላይ ያለችው ቃል የምትነግረን በዚህ ምክንያት ማለት ነው። ስለዚህ ሲል ከላይ ያወራው ነገር አለ ማለት ነው። ከላይ በተናገረው ምክንያት ነው አሁን ከሰማይ ጥሪ ተካፋይ እንደሆንን የሚነግረን ማለት ነው። ስለዚህ የሚለው ቃል ወደኋላ መለስ ብለን እንድናይ የሚያደርግ ክፍል ነው ማለት ነው። ቁጥር 1 ላይ ኢየሱስን ተመልከቱ ብሏቸዋል። ኢየሱስ ክርስቶስን የምንመለከተው ደግሞ ስለዚህ የሚለው ቃል ደግሞ ወደኋላ እንድንመለከት የሚነግረን ከሆነ ቁጥር 6 ላይ ደግሞ እንዲጸኑ ከሆነ እየነገራቸው ያለው refer የሚያደርገው ጠቅላላ ምዕራፍ 2ን ሊሆን ይችላል ማለት ነው። ምዕራፍ 2 ቁጥር 1 ላይ ደግሞ ሲነግረን ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእሱ አብልጠን ልንጠነቀቅ ያስፈልገናል ብሏቸዋል። ቁጥር 6 ላይ እንዲጸኑ ነግሯቸዋል። ምዕራፍ 2 ላይ ግን ከላይ በጣም ብዙ ክፍል ከመናገሩ በፊት እንዳንወሰድ ከየት ከሰማነው ነገር ለእሱ አብልጠን ልንጠነቀቅ ምን ያደርጋል ያስፈልገናል ብሏል። ቁጥር 6 ላይ ደግሞ እዚህ ምዕራፍ 3 ላይ ሲናገር መጽናት እንዳለባቸው እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን ይላል። ምክንያቱም የሰሙት ነገር ከሰማያዊ ጥሪ ተካፋይ ቅዱሳን ወንድሞች እንዲሆኑ አድርጓቸዋል። ይህም የሰሙት የመዳን መልእክት ነው። ይህንን ደግሞ መልእክት ያመጣው ማን እንደሆነ ሲናገር እዚህ የሚነግራቸው ምንድን ነው? ስለዚህ ቅዱሳን ወንድሞች ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች የእምነታችን ሐዋርያ እና ሊቀ ካህን የሆነውን ኢየሱስ ምን አድርጎ ተመልከቱ ነው የሚላቸው። እምነታቸው የተመሰረተበት በሁለት ማንነት ባለው በኢየሱስ ነው። እሱ ምንድነው? የእምነታቸው ምንድነው? ሐዋርያ ነው። እንደገና ደግሞ ምንድነው? ሊቀ ካህናቸው ነው። እዚሁ ምዕራፍ 2 ላይ ሲነግረን ሐዋርያ ማለት የተላከ ማለት ነው። መልእክት ይዞ መጣ ማለት ነው። ከላይ ስለዚህ የሚለው ቃል የላይኛውን በዚህ ምክንያት ነው ከሰማይ ጥሪ ተካፋዮች የሆናችሁት የሚልበት ላይ ምክንያት ላይ ሲነግረን ምዕራፍ 2 ላይ ሲነግረን፣ ምክንያቱም የሚቀጥለውንም ሳምንት ለሁለት ሳምንት break ስላደረግን revise ማድረግ ስላለብኝ ነው ወደኋላ የምመለሰው። ክፍሉም እንድንመለስ ስለሚያስገድደንም ጭምር ነው። ምን አለ ሲናገር ምዕራፍ 2 ላይ ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእሱ አብልጠን ልንጠነቀቅ ያስፈልጋል። ለምን? በመላእክት የተነገረው ቃል ጽኑ ከሆነ ዕብራውያን 2 ነው ማነበው ምዕራፍ 3 ሳይሆን ከሆነ መተላለፍና አለመታዘዝም ሁሉ የጽድቅ ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ለምን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ ጸኑት። እግዚአብሔርም እሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ታምራትን መንፈስ ቅዱስን በማደል አብሮ ምን አደረገ? መሰከረ ነው። ኢየሱስን አሁን ምን አድርጎ ነው? ተመልከቱ። ምን እንድታደርጉ? እስከ መጨረሻው ብትጸኑ ቤቱ እንድትሆኑ ነው። ለምን? መልእክቱን ያመጣው ኢየሱስ ነው። ኢየሱስ ደግሞ እዚህ ላይ define ሲያደርገው ምንድን ነው አለ? የእምነታችን ምንድን ነው አለ? ሐዋርያ ነው አላቸው። ሐዋርያ ማለት ምን ማለት ነው? የተላከ ነው። ይሄ የመጣላችሁ መልእክት እኮ በኢየሱስ በራሱ ነው። ሐዋርያ በሆነው የእምነታችሁ ሐዋርያ በሆነው በኢየሱስ የመጣ መልእክት ናቸው ነው የሚለው። ሐዋርያ የሚለውን ቃል ከመተርጎሜ በፊት የተላከ ምን ማለት እንደሆነ ዮሐንስ 7:18 ላይ ከራሱ የሚናገር የራሱን ክብር ይፈልጋል፣ የላከውን ክብር የሚፈልግን እርሱ እውነተኛ ነው፣ በእርሱ አመፃ የለበትም አለ። ኢየሱስ ነው የሚናገረው። እኔ ከራሴ አይደለም የምናገረው አለ ኢየሱስ። ዮሐንስ 12 ላይ ሲናገር ቁጥር 49 ላይ እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውን የምናገረውን ትእዛዝ ሰጠኝ፣ ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ። ስለዚህም እኔ የምናገረውን አብ እንደነገረኝ እንዲሁ እናገራለሁ አለ። የእምነታችን ሐዋርያ የሆነው ኢየሱስ በአብ የተላከ ስለሆነ ነው። የተቀበልነው የመዳን መልእክት ወይም የተቀበላችሁት የመዳን መልእክት የመጣው በመጀመሪያ የተነገረው በራሱ በኢየሱስ ነው ነው የሚላቸው። እሱን አጽንታችሁ ብትጠብቁ ቤቱ ትሆናላችሁ ነው ቁጥር 6 የሚለን። ከዛ በኋላ ከቁጥር 7 ጀምሮ እስከ ምዕራፍ 4 ቁጥር 13 ሁለተኛው ማስጠንቀቂያ ነው የሚናገረው። ያለማመን ችግር የሚያመጣው ማስጠንቀቂያ ነው የሚናገር ያለው። እሱም ማስጠንቀቂያ ለመናገር መሰረት እየጣለ ነው ከ1 እስከ 6። አሁን ዛሬ የምንማረው ነገር ከቁጥር 7 ጀምሮ ለሚያስጠነቅቃቸው ማስጠንቀቂያ መሰረት እየጣለ ነው አሁን እየተናገረ ያለው። እናንተ እኮ ጥሪያችሁ ሰማያዊ ነው። ከሰማይ ነው የተጠራችሁት። የተጠራችሁት ደግሞ በማንም ሳይሆን በእምነታችሁ ሐዋርያና ሊቀ ካህን በሆነው በኢየሱስ ነው። ስለዚህ እሱ ምን አድርጉ? ተመልከቱ ነው የሚለው ያለው። ምክንያቱም ኢየሱስ በራሱ ፈቃድ አይደለም የተናገረው፣ ተልኬ ነው የተናገርኩት ነው እያለ ያለው። ዮሐንስ 8 ላይም ሲናገር እንደዚህ አለ፣ ቁጥር 28 ስለዚህ ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እነሆ እኔ ይሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር እንጂ ከራሴ አንዳች እንዳላደርግ በዚያ ቀን ታውቃላችሁ አላቸው። በሰቀላችሁኝ ጊዜ እኔ ከኔ ሳይሆን ከአብ እንደሆነ ተልኬ እንደሆነ የማደርገው ይገባችኋል አላቸው። ቁጥር 38 ላይ እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተም ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ አላቸው። ዮሐንስ 21 ላይ ኢየሱስ ዳግመኛም ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። Order ኡ እንደዚህ ነው። አብ እንደላከኝ እኔ ደግሞ አደርጋችኋለሁ እልካችኋለሁ ነው። ጸሐፊው ኢየሱስ የእምነታችን ሐዋርያ ብቻ ሳይሆን አሁን በምታልፉበት ደግሞ መከራ የሚያግዝ የሚረዳም ሊቀ ካህን ነው ይላቸዋል። የእምነታችሁ ሐዋርያ ብቻ ሳይሆን ሊቀ ካህንም ነው። ቁጥር 1 ነው address እያደረኩ ያለሁት ከኋላ ወደ ኋላ መለስ እያልኩ ማለት ነው። እንግዲህ ምዕራፍ 4 ላይ ቁጥር 14 ላይ ሲናገር እንግዲህ በሰማያት ያለውን ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችን የምናደርግ እንጠብቅ። የዚህ ከቁጥር 1 እስከ 6 ያለው ዋና ሐሳቡ ጸንቶ ስለመቀጠል ቤቱ ስለመሆን ነው የሚያወራው። ጸንቶ ለመቀጠልና ለመጓዝ ኢየሱስ ምን ማድረግ ያስፈልጋል ነው? መመልከት ያስፈልጋል። ኢየሱስ የምንመለከተው ለምንድን ነው? የእምነታችን ሐዋርያና ሊቀ ካህን ስለሆነ ነው እያለን ያለው ጸሐፊው። ተመልከቱ ከማለቱ በፊት ኢየሱስ የታመነ ሊቀ ካህናት እንዲሆን ሰው መሆን እንደነበረበት ምዕራፍ 2 ላይ በዝርዝር ነግሮናል። ሊቀ ካህንነት ዝም ብሎ ተነስቶ የሚኮን ነገር አይደለም። ምዕራፍ 2 ላይ ሲናገር ሊቀ ካህን እንዴት እንደሆነ ሁለቱንም address ያደረጋቸው። ይሄ መጀመሪያ የመጣው መልእክት በመላእክት በኩል እንደመጣው አይደለም። በመላእክት በኩል በሙሴ በኩል ነበር የመጣው አይደለም። የመጣው ይሄ በመጀመሪያ የተነገረው በጌታ ነው። እግዚአብሔርም ደግሞ ለዛ መልእክት ምን አድርጎለታል? በድንቅና በታምራት መንፈስ ቅዱስን በማደል ምን አድርጎለታል? መስክሮለታል። ስለዚህ እሱ ምን ሆኗል? የእምነታችን ሐዋርያ ሆኗል አንዱ። ስለዚህ ኢየሱስ ምን አድርጉት? ተመልከቱ። እሱ ብቻ አይደለም ሊቀ ካህናችንም ሆኗል ነው የሚላቸው። ሊቀ ካህን የሆነው እንዴት እንደሆነ ስለዚህ ብሎ ስለሚለምን ወደኋላ አሁንም refer ማድረግ እንዴት ሊቀ ካህናችን ምዕራፍ 2 ላይ እንዴት ሊቀ ካህን እንደሆነ ነው explain ሲያደርግልን ባለፉት ሳምንታት የነበረው ሲነግረን ምዕራፍ 2 ቁጥር 14 እና 15 ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም። ምክንያቱም ሊቀ ካህናት መሆን የሚቻለው ለሰው ነው፣ ደግሞም ከሰው ተመርጦ ነው ይለናል። ምዕራፍ 5 ላይ ሄዳችሁ explain ሲያደርግ ሊቀ ካህናት እንዴት እንደሆነ ለምን እንደሚኮን ሲነግረን ዕብራውያን ምዕራፍ 5 ቁጥር 1 ላይ ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕት ሊያቀርብ ከሰው ከመላእክት አይደለም፣ ከምንም አይደለም፣ ከእንስሳም አይደለም፣ ከምንም አይደለም፣ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ምን ያደርጋል? ይሾማል። ኢየሱስ ክርስቶስ ስለኛ ሊቀ ካህን ለመሆን ከሰው መካከል ተመርጦ ለኛ ሰው ለሆን ነው በእኛ ምትክ ይቆም ዘንድ ሰው ምን ማድረግ ነበረበት? መሆን ነበረበት። ስለዚህ የአብርሃምን ዘር ይዞ እንደኛ ስጋና ደም ምን አድርጓል? ተካፍሏል የሚለውን ነበረ chapter 2 ሲናገር የነበረው ማለት ነው። መጨረሻ ቁጥር አካባቢ ስለዚህ የሚለውን ቃል ከመንገሩ በፊት ያሉት ሁለት ቁጥሮች ሲነግረን ምዕራፍ 2 ላይ ስለዚህ የሕዝብን ኃጢአት ለማሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን ማለት ነው። ኢየሱስ እንዲሆን ሊቀ ካህናት እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባው። ምዕራፍ 2 ላይ ሲተነትንልን ሲያስረዳን የነበረው ኢየሱስ ክርስቶስ እንዴት የኛ ወንድም እንደሆነ፣ እንዴት ሰው እንደሆነ ነበር ሲያስረዳን የነበረው። ስለዚህ ብሎ የሚነግረን ለዚህ ነው። ስለዚህ ኢየሱስ አንደኛ መልእክቱን ያመጣው ስለሆነ፣ ሁለተኛ ደግሞ ለእግዚአብሔር በሆነው ነገር የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል ስለተገባው፣ ቁጥር 18 እርሱ ደግሞ ተፈትኖ መከራን ስለተቀበለ የሚፈተኑትን ሁሉ ሊረዳቸው ስለሚችል፣ ስለዚህ ከሰማይ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የእምነታችሁ ሐዋርያና ሊቀ ካህናት ኢየሱስ ክርስቶስ ምን አድርጉ? ተመልከቱ ነው የሚለው። ምክንያቱም ይሄ እቅድ ብዙ ወንድሞችን የማምጣት እቅድ የእግዚአብሔር እቅድ እንደነበረ ምዕራፍ 2 ቁጥር 10 ላይ ነግሮናል። የአብ እቅድ እንደሆነ እሱን ለመፈጸም ኢየሱስ እንደመጣ ባለፉት የተነጋገርነው ሳምንታት break ስላደረግን ነው revise እያደረኩ ያለሁት። ዕብራውያን ምዕራፍ 2 ቁጥር 10 ላይ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውንም ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና። ከእርሱ የተነሳ ሁሉ የሚለው ሁሉም ለእርሱ ሆኖ የተገባ የሚለው በአዲሱ መደበኛ ሄዳችሁ ስትመለከቱት ግልጽ ያደርግላችኋል። ስለ አብ እንደሚናገር አይተነዋል። በዝርዝር ነው ያየነው ይህን ክፍል። ግን ምንድን ነበር የአብ እቅድ? ብዙ ልጆችን ወደ ክብር ምን እንዲያደርግ ነው? እንዲያመጣለት ነው። የእግዚአብሔር ultimate goal ወይም ዓላማው ልጆቹን ወደ ክብር ማምጣት ነው። ይህን አስባችሁታል? እናንተን በምንም ውስጥ ለፉ፣ አሁን በምንም ሁኔታ ውስጥ ሆኖ የእግዚአብሔር የልቡ ሐሳብ እናንተን ወደ ክብር ማምጣት ነው። ክብር ለእግዚአብሔር ይሁን። አሁን በዙሪያችን የከበበን ነገር እያለ እየሆነ ባለው ሀገራችን ላይ በሆነው ነገር ውስጥ በምንም ውስጥ የልቡ ሐሳብ እናንተን ወደ ክብር ማምጣት ነው። ይህንን ለመፈጸም ነው ኢየሱስ ክርስቶስ ሰው የሆነው ማለት ነው። ይህ እቅድ ኢየሱስ ክርስቶስ መከራ በመቀበል ፈጽሞታል። ዕብራውያን ምዕራፍ 2 እሱን ነው እየነገረን ያለው። ይሄ ብቻ አይደለም። እኛ ወንድሞቹ እንድንሆን ኢየሱስ ክርስቶስ ራሱን ምን ማድረግ ነበረበት? መቀደስ ነበረበት። ስለዚህ የሚቀደሱትና የሚቀድሰው ከአንድ ምን ሆነ? ከአንድ ምንጭ ሆነን። አባታችን ማን ሆነ? አብ ሆነ። ስለዚህ ኢየሱስ ለእኛ ወንድማችን ሆነ ማለት ነው። ራሱን ስለቀደሰ ነው ያን የሚያደርገው። ስለዚህ ኢየሱስ ራሱን በመቀደሱ ምክንያት እኛ ወንድሞች ብሎ ሊጠራ ምን አላደረገም? አላፈረብንም ነው የሚለን። ዕብራውያን 2 ቁጥር 11 እና 12 ሁሉንም ቁጥሮች almost አሁን address እያረኳቸው ነው። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና፣ ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል በዜማ አመሰግናለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝ ሲል ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። የኢየሱስ ወንድሞች ደግሞ ከመሆናችን የተነሳ ከዲያብሎስ ከሞት ፍርሃት ምን አድርገናል? ነፃ ወጥተናል። ብንሞት ወደ ጌታ እንደምንሄድ፣ ሞት ማለት ለእኛ ወደ ጌታ የምንሄድበት በር እንደሆነ እድልም እንደሆነ ባለፈው ሳምንታት ምን አድርገናል? አይተናል። ባለፈው ስለዚህ የምትለዋን ቃል ምዕራፍ 2ን በዛ ውስጥ revise አድርገን ወደ ዛሬው ትምህርት ስንመለስ ምዕራፍ 3 ቁጥር 1 እስካሁን ግልጽ ነው አይደል? ያወራሁት 2 ሳምንት break ስላደረግን ሐሳቡን ለመሰብሰብ ነው። ሲጀምርን ምን አለ? ምዕራፍ 3 ቁጥር 1 አርፈድ ብላችሁ ለመጣችሁትም ስለዚህ ማለት ምን ማለት ነው? በዚህ ምክንያት፣ በምክንያት ኢየሱስ ክርስቶስ ስጋ በመልበሱ ምክንያት፣ ኢየሱስ ክርስቶስ ራሱን በመቀደሱ ምክንያት፣ ኢየሱስ ክርስቶስ በሞት ላይ ስልጣን ያለውን በሞቱ በመሻሩ ምክንያት፣ ኢየሱስ ክርስቶስ የኛ ሊቀ ካህናት በመሆኑ ምክንያት፣ ኢየሱስ ክርስቶስ የመጀመሪያውን መልእክት በማምጣቱ ምክንያት፣ ኢየሱስ ክርስቶስ በነገር ሁሉ እንደኛ በመፈተኑ ምክንያት ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ ከሰማያዊ ጥሪ ተካፋይ ሆነናል። አሜን። ጥሪው ምድራዊ አይደለም፣ ሰዋዊ አይደለም፣ ሃይማኖታዊ አይደለም፣ ድርጅታዊ አይደለም። ጥሪው ሰማያዊ ነው። Explain የሚያደርግልን እስከ ቁጥር 6 ከሙሴ ጋር እያወዳደረ ይሄንን ነው። ሙሴ ምድራዊ ጥሪ ነበረ የነበረው፣ ግቡ ምድራዊ ነው፣ ከነዓንም ማውረስ ነበረ። ኢየሱስ እንደዚህ አይደለም ነው የሚላቸው። ኢየሱስ ሰማያዊ ነው፣ ጥሪው ሰማያዊ ነው፣ መድረሻውም ሰማይ ነው። የእሱ ጥሪ ተካፋዮች ናችሁ ነው እያለ ያለው። አሜን። የእሱ ጥሪ ተካፋዮች ናችሁ እህቶች፣ የእሱ ጥሪ ተካፋዮች ናችሁ ወንድሞች። አሜን። ክብር ለእግዚአብሔር። ይሄ እኮ በጣም ትልቅ privilege ነው። አይናችን ተከፍቶ ብናየው ትልቅ ነገር ነው። አሜን። ከሰማይ ነው የተጠራችሁት። አሜን። ይሄ ሁለት ነገር ነው። ወደ እግዚአብሔር ለመቅረብ ሁለት ነገር ያስፈልጋል። አንደኛ ከእግዚአብሔር የሚመጣ መልእክት ምን ያደርጋል? ያስፈልገናል። ለሙሴ እንደሱ ነው የሆነው። በሲና ተራራ ላይ መልእክቱን የነገረው።
ሁለተኛ ወደ እግዚአብሔር ደግሞ የምንቀርብበት ሊቀ ካህን ያስፈልገናል። መካከለኛ የሚሆን፣ ቀጥታ ወደ እግዚአብሔር መቅረብ ስለማንችል በዛ ዘመን ኢየሱስ ሁለቱንም ነው የሆነው። አሜን። መልእክቱን ያመጣ ሐዋርያ፣ በእኛና በእግዚአብሔር መካከል ደግሞ የሚቆም ሊቀ ካህን ይሆነልን። አሜን። ስለዚህ እሱ ምን አድርጉ? ተመልከቱ ነው የሚል። አሜን። በከበባችሁ ጉዳይ ላይ ኢየሱስን ተመልከቱት። አሜን። 2016ን ኢየሱስን ተመልከቱት። አሜን። ፖለቲካው ምንም ይሁን፣ ማህበራዊ ጉዳይ ምንም ይሁን፣ ኑሮ ምንም ይሁን ኢየሱስን ተመልከቱ። እግዚአብሔር ነው የሚለው። እንግዲህ የእግዚአብሔር ድምፅ በዚህ ምሽት ይህንን ነው የሚለን። አሜን። ከሰማይ ጥሪ ተካፋዮች ሆነናል። ጥሪያችን ሰማያዊ ነው እንጂ ምድራዊ አይደለም ነው። ጸሐፊው የሙሴን መሪን የጀመረው ምድራዊ እንደሆነ ነው እየነገረን ያለው። በዚህ ክፍል clearly ጸሐፊው የሚነግረን ኢየሱስ ከሙሴ ምን ያደርጋል? ይበልጣል። ምዕራፍ 1 ላይ ከነቢያት ምን ያደርጋል ነበር? ይበልጣል ነበር። በነቢያት ተናግሮ ሁሉ ወራሽ ባደረገው በልጁ ሁሉ ለእኛ ምን አደረገን? ተናገረ ነበር። ከቁጥር 4 ጀምሮ ደግሞ ከመላእክት ምን ያደርጋል? ይበልጣል ነበር። አሁን መጠነ ደግሞ አሁን ሊመለሱበት ወዳለው ወደ Judaism፣ ቤተ መቅደሱ ወዳለው፣ ካህናት ወዳለው፣ ስርዓት ወዳለው እሱን ካመጣው ከመስራቹም ከሙሴ ምን ያደርጋል? ይበልጣል ነው የሚላቸው። አሜን። ጥሪያችሁ ሰማያዊ ነው እያላቸው ነው ያለው። ጥሪያቸው ሰማያዊ ብቻ ሳይሆን ምዕራፍ 12 ላይ ሲደርስ ወደ ጽዮን ተራራ፣ ወደ ኢየሩሳሌም፣ ወደ ሰማያዊቷ ኢየሩሳሌም እንደደረሱ ምን ያደርጋቸዋል? ይነግራቸዋል። ዕብራውያን 12 ቁጥር 22 ላይ ሲናገር ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ትደርሳላችሁ አይደለም የሚለው፣ ወደ ሰማያዊቱም ኢየሩሳሌም already ደርሳችኋል ነው የሚለው። በደስታም ወደ ተሰበሰቡ አእላፋት መላእክት ደርሳችኋል እያለ ይቀጥላል። ጥሪያችን ሰማያዊ ብቻ ሳይሆን already እዛ ምን አድርገናል? ደርሰናል ነው የሚለው ምዕራፍ 12 ላይ ሲናገር። ምዕራፍ 11 ቁጥር 16 ላይ ሲናገር ደግሞ፣ ምዕራፍ 11 ቁጥር 16፣ አሁን ግን የሚበልጠውን እርሱም ሰማያዊ ሀገር ይናፍቃሉ ይላል። እኛ የምናፍቀው ምድራዊ ጉዳይ አይደለም፣ ሰማያዊ ሀገር ነው የምናፍቀው። የዚህ አይነት mentality develop ልናደርግ ምን ያደርጋል? ያስፈልጋል። ስለዚህ የእኛ ጥሪ ሰማያዊ ነው፣ ሀገራችንም በሰማይ ነው። ፊልጵስዩስ ምዕራፍ 3 ቁጥር 14 ላይ ሲናገር በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ አለው። Judaism ላይ በጣም ብዙ የሚመካበት ነገር ነበረው። በ8 ቀን የተገረዘ ከቢንያም ወገን የሆነ ማአት ነገር ነበረኝ አለ። እሱን እንደ ጉድፍ ቆጥሬዋለሁ አለና why ለምንድን ነው እንደዚህ ያደረገው ሲባል በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ አለ። ቁጥር 24 ሲናገር አገራችን በሰማይ ነውና ከዚያም ደግሞ የሚመጣው መድኃኒታችን እርሱ ጌታችን ኢየሱስ ክርስቶስን እንጠባበቃለን። የእናንተ ጥሪ ከእግዚአብሔር ከፍ ከፍ ያለ ነው። አሜን ሃሌሉያ። ከፍ ከፍ ያለ ነው። ይህ እንዳናይ ነው እኮ አሁን ብዙ ነገር እኮ በዙሪያችን ያለው። ዛሬ ግን ኢየሱስ ምን አድርጉ ይላል? ተመልከቱ። አሜን ሃሌሉያ። ኤፌሶን 2 ላይ ሲናገር ቁጥር 6 እና 7 ላይ በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። አሁን ስለ ዕብራውያን እኮ አይደለም ጉዳዩ፣ ስለ እኔና ስለ እናንተ ነው። ከእሱ ጋር አሁን ተነስታችኋል ነው እያለን ያለው። በክርስቶስ ኢየሱስም በሰማያዊ ስፍራ ከእሱ ጋር አስቀምጠን። አሁን already በሰማያዊ ስፍራ ተቀምጣችኋል ነው የሚለው። አንዳንዱ እኮ አይገባንም። ከሰማይ ከወረደ በቀር ወደ ሰማይ የወጣ የለም አላቸው ኢየሱስ ክርስቶስ። At same time በሰማይም በምድር ላይ ነው የሚለው። እዛ ክፍሉ ሄዳችሁ በደንብ ብታጠኑት ኢየሱስ እኛ አሁን በሰማይ ተቀምጠን በምድር we don't know፣ explain አናደርገውም። ይሄንን ቃሉ ካለ ግን እንቀበለዋለን። አሜን፣ ክብር ለእግዚአብሔር ይሁን። እኛም የክርስቶስን መመልከት ያለብን አሁን እኔ የማወራው እኮ ስለ ዕብራውያን መጽሐፍ እኮ የምናጠናው ከእኛ ጋር አሁን መመልከት ያለብን ኢየሱስ የእምነታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስ ክርስቶስን መመልከት ያለብን አንደኛ ኢየሱስን አውቀን ስላልጨረስነው ነው፣ ስለማንጨርሰው ነው። ፊልጵስዩስ ምዕራፍ 3 የሚነግረን እሱን ነው። እርሱና የትንሣኤውን ኃይል እንዳውቅ። በነገራችን ላይ ፊልጵስዩስ የተጻፈው ከቆሮንቶስ በኋላ ነው። እኔ ክርስቶስን እንደመስል እኔ የምሰሉ ካለ በኋላ ነው ይህን መልእክት የሚጽፈው። አይ ቆሮንቶስ ምዕራፍ 11 ላይ እኔ ክርስቶስን እንደመስል እኔ የምሰሉ ብሎ ነበር አይደለ? ከሱ በኋላ የጻፈው መልእክት ምን አለ? እርሱና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆኑልኝ በሞቱ እንድመስለው እመኛለሁ። እንዳውቅ ነው የሚለው። አሁን እንዳገኘሁት ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ የተያዝኩበትን ያን ደግሞ ይዛሉ ብዬ እፈጥናለሁ። ወንድሞቼ እኔ ገና እንዳልያዝኩት እቆጥራለሁ። ኢየሱስ የምንመለከተው understand አድርገን ምን ስላደረግን ስላልጨረስነው ነው። ጳውሎስ እዛ level ላይ ደርሶ ገና ወደፊት ምን አደርጋለሁ እሄዳለሁ እየዘረጋለሁ እያለን ነው።
የሚነግረን። ቁጥር 15 ላይ እንግዲህ ፍጹማን የሆኑ ሁላችን ይህንን እናስብ ይለናል። ይህንን እናስብ ይላል። Consider Jesus ነው የሚለው፣ ወይም በአዲሱ መደበኛ ትርጉም ኢየሱስ ተመልከቱ የሚለውን ኢየሱስ ምን አድርጉ ነው የሚለው? አስቡ ነው የሚለው። Always አስቡት የሚል ግሪክኛውን ሄዳችሁ ብትመለከቱ ደግሞ ሁል ጊዜ constant በሆነ መንገድ ስለ ኢየሱስ ምን አድርጉ ነው? አስቡ የሚለን ነው። ፍጹማን የሆንን ደግሞ እንድናስብ ፊልጵስዩስ ላይ እየመከረን ያለው እንግዲህ ፍጹማን የሆንን ሁላችንን ይህን እናስብ ይላል። ኢየሱስን አውቀን አንጨርሰውም፣ ግን በቀን በቀን ወደ እሱ እየሄድን እንገሰግሳለን ነው የሚለን። ሁለተኛ ኢየሱስን የምንመለከትበት ምክንያት እግዚአብሔር እንደሚገባን አድርገን መታገል እንድንችል ነው። ብዙ ሊጥል የሚታገል ነገር አለ አይደለ? በደንብ አድርገን ማሸነፍ እንድንችል ኢየሱስን ማሰብ አለብን፣ ወይም ኢየሱስን መመልከት መቻል አለብን ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ሲናገር ለጢሞቴዎስ ሲመክረው ነው። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችም ደግሞ ሊመሰክሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረህ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከትተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የምለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥህ። ቁጥር 8 በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። በደንብ በጨዋታው ታግሎ ለማሸነፍ ምን ይፈልጋል? ኢየሱስ መመልከት ወይም ኢየሱስን ምን ማድረግ ማሰብ ይፈልጋል። እዚሁ ምዕራፍ 12 ላይ ዕብራውያን ላይ ከ1 እስከ 2 እንደዚህ ይለናል፣ እስከ 3። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአትን አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን ነው የሚለው። እዛ የእምነታችን ሐዋርያና ሊቀ ካህን ነበር። እዚህ ደግሞ የእምነታችን ራስና ፈጻሚውን፣ ጀማሪና ፈጻሚውን ማለት ነው፣ ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። ቁጥር 3 በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ወይም ምን አድርጉ? ተመልከቱ ነው። ጸሐፊው የመልእክቱን ተቀባዮች አሁን ከሰማችሁት ወንጌል፣ ከመዳን ወንጌል እንዳትወሰዱ ኢየሱስ ምን አድርጉ? ተመልከቱ። ምክንያቱም ጥሪያችሁ ምንድን ነው? ሰማያዊ ነው። ምክንያቱም መልእክቱን ያመጣው ኢየሱስ ምድራዊ መልእክት ካመጣው ከሙሴ ምን ያደርጋል? ይበልጣል ነው የሚላቸው። ዕብራውያን 3:1 ደግሜ ያነበዋለሁ። ስለዚህ ከሰማያዊ ጥሪ፣ ጥሪያችን ሰማያዊ ነው፣ ተካፋዮች የሆናችሁ ቅዱሳን ወንድሞች የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስ ምን አድርጉ? ተመልከቱ። ቁጥር 2 ሙሴ ደግሞ እነዚህ ሰዎች ወደ Judaism shift ለማድረግ እየተንገዳገዱ እያለ ስለሆነ ነው። ወደ ምድራዊ ጥሪ ነው እየሄዳችሁ ያለው እያላቸው ነው ሊላቸው እየፈለገ ያለው። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው ደግሞ የታመነ ነው። ሙሴና አሁን ጥሪው ሰማያዊ ነው አለና ጥሪያቸውን የኢየሱስና የሙሴ ማወዳደር ምን አደረገ? ጀመረ። ሙሴ ደግሞ ቁጥር 2 ሙሴ ደግሞ በቤቱ የታመነ እንደሆነ እርሱ ለሾመው የታመነ ነበር። ቤቱን የሚያዘጋጀው ቁጥር 3 ከቤቱ ይልቅ የሚበልጥ ክብር እንዳለው እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባ ሆኖ ተቆጥሯል። ይበልጣል ከሙሴ አለ። ለምን? እያንዳንዱ ቤት በአንድ ሰው ተዘጋጅቷል። ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ሁሉ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትን ተስፋ፣ ጥሪያችን ሰማያዊ መሆኑን፣ መዳናችን ኢየሱስ እንደሆነ እሱን ተስፋ እስከ መጨረሻው አጽንተን የምንጠብቅ ቤቱ ነን። እነዚህ ሰዎች ወደ Judaism shift እያደረጉ ያሉት መሪያቸው ሙሴ ስለሆነ ነው። ሙሴ ተራ ሰው አይደለም። ለአንድ አይሁዳዊ ሙሴ ማለት ከፍተኛ ቦታ ያለው ሰው ነው። ከየትኛውም ሰው በብሉይ ኪዳን ከተገለጹት ለአንድ አይሁዳዊ እንደ ሙሴ የሚሆን የለም። ስለዚህ ስለ ሙሴ ትንሽ ማወቅ ይጠበቅብናል።
Shift የሚያስደርግ ሀሳብ ከየት አመጡ የሚለውን ለመመለስ ማለት ነው። ምን አለ ሲናገር ቁጥር 3 ላይ ሙሴ ደግሞ በቤቱ የታመነ እንደሆነ እርሱ ለስሙ የታመነ ነው። የታመነ የሚለውን ሀሳብ ጸሐፊው ዝም ብሎ አይደለም ያመጣው። ጸሐፊው እኔ እንደማስበው ብሉይ ኪዳንን ወደፊትና ወደ ኋላ ማንበብ የሚችል የሚመስለኝ። ምክንያቱም normal ሰው ማየት የማይችለውን ነው pick የሚያደርገው። የታመነ የሚለውን ስለ ሙሴ መነገር የሚችሉ ማት ነገር እያሉ ከዘኍልቍ ምዕራፍ 12 ቁጥር 7 ላይ ነው pick ያደርጋት። ዘኍልቍ ምዕራፍ 12 ቁጥር 7 ላይ ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። ይችን ጥቅስ ነው አምጥቶ እዚህ ላይ ያስቀመጣት። እዚህ ጋር ሙሴ ለአንድ አይሁድ ሰው ያለውን ቦታ በጣም ማወቅ ተገቢ ነው የሚሆነው ማለት ነው። ሙሴ በታምር የተወለደ ነው። ወንድ ልጅ እንዳይወለድ በተከለከለበት ጊዜ ተወልዶ በፈርዖን ቤት በንጉሥ ቤት ያደገ ነው። በእግዚአብሔር ጥበቃ ውስጥ ያደገ ሰው ነው። ይሄን በደንብ ምን ያደርጋሉ? ያወቃሉ። Even ሞቱ ምናልባት መላእክት ሳይሆኑ አይቀሩም የቀበሩት። መጽሐፍ ቅዱስ በግልጽ ባይናገርም ግን ይሁዳ ላይ ሲናገር ስለ ሙሴ ነው። አሁን ሙሴ ምን አይነት ለእነሱም ያለበትን ቦታ ምን አይነት ትልቅ እንደሆነ እንዲገባችሁ ብዬ ነው ይሄን የምናገረው። ውልደቱ በታምር የሆነ፣ እድገቱ በታምር በፈርዖን ቤት ያደገ፣ የፈርዖንን በዛ ዘመን የነበረውን ትምህርት በደንብ የተማረ፣ military ውን secular ው ማንኛውንም ማለት ነው የተማረ ነው ሙሴ። አሟሟቱ ራሱ ታምራዊ የሆነ አሟሟት ነው የሞተው። ይሁዳ ላይ ሲነግረን የመላእክት አለቃ ሚካኤል ግን፣ ይሁዳ አንድ ምዕራፍ ነው ያለው፣ ቁጥር 9 ላይ የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገር፣ I think የመጨረሻው ሞቶ ስለ ሬሳው የሚያወሩ ይመስለኛል። ይሄ I'm not sure፣ እርግጠኛ አይደለሁም፣ ግን ስለ ሬሳው የሚያወሩ ይመስለኛል። ምክንያቱም ሙሴ የት እንደተቀበረ ማንም ሰው ምን አያውቅም፣ ከእግዚአብሔር ማንም ሰው ምን አያደርግም፣ አያውቅም። ግን እዚህ ላይ ምን አለ? የመላእክት አለቃ ሚካኤል ተገኝቷል ማለት ነው። ከዲያብሎስ ጋር በተከራከረ ዲያብሎስም ተገኝቷል። በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገር ጌታ ይገስጽ አለው እንጂ የስድብን ፍርድ ሊናገሩ አልደፈረም። Even አሟሟቱ ቶሎ አሟሟት አይመስለኝም። ቀብሩ ተራ ቀብርም አልመሰለኝም። I'm not sure። እኔ side እንትኑን ያዕቆብ ይሁዳ ስለዚህ part ለመናገር ፈልጎ አይደለም ይሄን quote ያደረገው። ሙሴ በአንድ አይሁዳዊ በጣም የገዘፈ ቦታ አለው የሚለውን ለማስረዳት ብዬ ነው የምናገረው። በአገልግሎቱ የእግዚአብሔር ክብር በሕይወቱ የተገለጠ ሰው ነው። ዘጸአት ምዕራፍ 34 ላይ ሲናገር እንዲህም ሆነ ሙሴ ከሲና ተራራ በወረደ ጊዜ ሁለት የምስክር ጽላቶች በሙሴ እጅ ነበሩ። ሙሴም ከተራራ በወረደ ጊዜ እግዚአብሔር ከእርሱ ጋር ስለተነጋገረ የፊቱ ቁርበት አንጸባረቀ። ማንም እንደዚህ ሆኖ አያውቅም። የእግዚአብሔር ክብር በእሱ ላይ መጥቶ ፊቱ እስከሚያበራ ድረስ፣ ሸፍንልን ሸፍንልን እስኪሉ ድረስ የእግዚአብሔር ክብር የተገለጠበት ሰው ነው። ተራ ሰው አይደለም ሙሴ ማለት። አሮንንም የእስራኤል ልጆች ሁሉ ሙሴን ባዩ ጊዜ እነሆ የፊቱ ቁርበት አንጸባረቀ፣ ወደ እርሱ ይቀርቡ ዘንድ ፈሩ። የገዘፈ ስዕል ነው ያላቸው ማለት ነው። እግዚአብሔርን ፊት ለፊት የሚያናግረው ነበር። እግዚአብሔር ፊት ለፊት የሚያናግረው ነበር፣ እንደ ሌሎቹ አልነበረም። ዘኍልቍ ምዕራፍ 12 ላይ ሲናገር እርሱም ቃሌን ስሙ፣ በመካከላችሁ ነብይ ቢኖር፣ ማርያም ተናግራ ነው፣ ነቢይት ማርያም ይላታል። እንዴ እግዚአብሔር በሱ ብቻ ነው የተናገረው፣ በእኛም እኮ ተናግሯል ብለው በሙሴ ላይ ባመፁ ጊዜ እግዚአብሔር ወረደና ሶስታችሁ ኑ ወደ ድንኳኑ ብሎ የሰጠውን ማስጠንቀቂያ ነው። ስለ ሙሴ የተናገረው ነው ራሱ እግዚአብሔር እንዲህ የሚለው ይሄ። እርሱም ቃሌን ስሙ፣ እግዚአብሔር ነው የሚናገረው፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። ባሪያዬ ሙሴን ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። ይህችን የጠቀሳት እሱ ጸሐፊው። እኔ አፍ ለአፍ በግልጽ እናገረዋለሁ፣ በምሳሌም አይደለም። የእግዚአብሔርን መልክ ያያል። የእግዚአብሔር መልክ ያያል እኮ ነው የሚለው። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም አለ ይላል። ለአንድ አይሁዳዊ ሙሴ ማለት በጣም ትልቅ ቦታ ነው ያለው። Even ሕጉን የእግዚአብሔርን ሕግ የሙሴ ሕግ ብሎ ነው የሚጠሩት። በአዲስ ኪዳን ሄደን ስንመለከት ለምሳሌ በሉቃስ ምዕራፍ 2 ቁጥር 22 እና 24 ላይ እንደ ሙሴ ሕግ ይላል። እንደ እግዚአብሔር ሕግ እኮ አይደለም የሚለው፣ እንደ ሙሴ ሕግ። ሕጉንና ሙሴን almost identical አድርገው ነው የሚያዩዋቸው። እንደ ሙሴ ሕግ የመንጻት ወራት በተፈጸመ ጊዜ በጌታ የእናቱ ማኅፀን የሚከፍት ወንድ ሁሉ እያለ የሚቀጥለው ክፍል ላይ ማለት ነው። ሐዋርያት ሥራ ምዕራፍ 13 ቁጥር 38 ላይ ሲናገር እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ በሙሴ ሕግ ሕጉን የእግዚአብሔር ሳይሆን የሙሴ እያሉ ነው የሚጠሩት ነው የሚለውን ነው እንድታዩልኝ የፈለግኩት። ትጸድቁ ዘንድ ከማይቻላችሁ ሁሉ የታመነው ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን ይላል። ስለዚህ ለአንድ አይሁዳዊ በሕጉ እንደሚመካ በሙሴ ይመካል ማለት ነው። ሮሜ ምዕራፍ 2 ላይ ሲናገር አንድ አይሁዳዊ በሕጉ ላይ እንደሚመካ በምንም ነገር ምን አያደርግም፣ አይመካም። እኔ አይደለም ያልኩት። ምዕራፍ 2 ሮሜ ሲናገር ቁጥር 17 ላይ አንተ አይሁዳዊ ብትባል በሕግም ብትደገፍ በእግዚአብሔርም ብትመካ ይላል። ቁጥር 23 ላይ ሲናገር ግን በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን አለ። አንድ አይሁዳዊ በሕግ ምን ያደርጋል? ይመካል። አሁን ከላይ ያመጣሁት ሕጉን የሙሴ ሕግን ብሎ ነው የሚጠሩት። Almost ሙሴና ሕጉን አቀራርቦ ነው የሚያዩት። በሕጉ እንደሚመኩ በሙሴ ምን ያደርጋሉ ነው ይመካሉ የሚለውን ልናገር ፈልጌ ነው። ይህንን ሙሴን ነው ከኢየሱስ ጋር የሚያወዳድረው የጸሐፊ። እሱን አወዳድሮ ከሙሴ ይልቅ ምን ያደርጋል? ይበልጣል ነው አሁን ሊናገር የፈለገው። ኢየሱስ ክርስቶስ ከሙሴ በተለያዩ መንገዶች ነው የሚበልጠው። ቁጥር 3 ምዕራፍ 3 ቁጥር 1፣ ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ሐዋርያ ሊቀ ካህናት ኢየሱስ ክርስቶስ ምን አድርጉ? ተመልከቱ። ኢየሱስ የሃይማኖታችን ሐዋርያ ሊቀ ካህናት ሆኗል። ሁለት ነገር ነው አሁን ጀመረ ማለት ሲያወዳድር ሙሴ ልክ ነው መልእክተኛ ነው አላቸው፣ ግን ሊቀ ካህን አይደለም። አሁን ሲያወዳድራቸው ይሄኛው እኮ ኢየሱስ ከሙሴ ምን ያደርጋል? ይበልጣል። የሚበልጠው ደግሞ በምንድን ነው? በ office በአገልግሎት ምን ያደርገዋል? ይበልጠዋል። ወዴት ነው የምትመለሱት? ጥሪያችሁ እኮ ምንድን ነው? ሰማያዊ ነው። ሰማያዊ ደግሞ የሆነው ሁለቱንም dimension ኢየሱስ ምን አድርጎታል? ፈጽሞታል። ከሰማይ የሚመጣውን መልእክት ኢየሱስ ምን አድርጓል? የእምነታችሁን ሐዋርያ ሆኖ አምጥቶታል። ወደ ሰማይ ደግሞ እናንተን ይዞ እንዲቀርብ ሊቀ ካህን ሆኖ ምን አድርጓል? ቀርቧል። ስለዚህ በአገልግሎት ከሙሴ ምን ያደርጋል? ይበልጣል ነው የሚላቸው። ሙሴ ካህን ተብሎ ተጠርቷል። ምክንያቱም ከሌዊ ነገር ስለሆነ። ሊቀ ካህን ግን ሆኖ የተሾመው እዚሁ ዕብራውያን ምዕራፍ 5 ላይ ሲነግረን እንደ አሮን በእግዚአብሔር ሊቀ ካህን ሆኖ ከተሾመ በቀር ማንም ክብሩን ሊወስድ ለራሱ አያደርግም አይችልም ብሎ ነግሮናል። ሊቀ ካህን ግን አሮን ነበር። ካህን እንደሆነ ግን መዝሙር 99:6 ላይ መመልከት እንችላለን። ሙሴና አሮን ካህናቱ ከሆኑት መካከል ነበሩ። ከሌዊ ነገር ስለነበሩ ማለት ነው። ሳሙኤልም ስሙን ከጠሩት መካከል አንዱ ነበር። እነርሱ ወደ እግዚአብሔር ተጣሩ፣ እርሱም መለሰላቸው ይላል። ሙሴ ካህን ነበር እንጂ ሊቀ ካህን አልነበረም። ኢየሱስ ግን ሊቀ ካህን ብቻ ሳይሆን የእምነታችን ምንድን ነው? የሃይማኖታችን ምንድን ነው? ሐዋርያም ነው። ስለዚህ በአገልግሎት ከሙሴ ምን ያደርጋል? ይበልጣል ነው የመጀመሪያው ማነጻጸሪያው ማለት ነው። ሁለተኛ ደግሞ ኢየሱስ ክርስቶስ ቤቱን በመስራት ይበልጣል ነው የሚለን። ዕብራውያን 3 ቁጥር 3 ላይ ሲናገር ቤትን የሚያዘጋጅ ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ምን አድርጓል? ተቆጥሯል ነው የሚለን። ቤቱ የሚለውን ሐሳብ ሳይ በሁለት መንገድ ነው የሚያዩት። አንደኛ የእስራኤል ቤትን ህዝቡን እንደሆነ የሚያስቡ አሉ፣ ወይም ደግሞ ቤተ መቅደሱን እንደሆነ የሚያስቡ አሉ። ቁጥር 6 ላይ እስከ መጨረሻ የምንደፍርበትን የምንመካበትን እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን ይላል። ድምዳሜው ህዝቦችን ነው ቤት አድርጎ conclusion የሚያደርገው። ሁለቱም የሚያስኬዱ ይመስለኛል። ለእኔ እንደምረዳው literally በአእምሯችን የመጀመሪያ ጊዜ ሙሴን ስናስበው ቤተ መቅደሱ ስለሆነ የሚመጣው ምዕራፍ 9ና ምዕራፍ 10 ላይም ምዕራፍ 8 ምዕራፍ 9 ላይ በጣም clear እሱን ስለሚናገር የምድራዊው ጥሪ ይህም ቤተ መቅደሱ እንኳን ቢሆን ሰማያዊ ጥሪ ግን ቤቱ አድርጎ የጠራ ማንን ነው? እኛን ነው። አንደኛ ጴጥሮስ ምዕራፍ 2 ላይ ሲናገር እንደ ሕያዋን ድንጋዮች ወደ ሕያው ድንጋይ ቀርበን መንፈሳዊ ቤት ለመሆን ምን አድርጉ ይላል? አብራችሁ ምን አድርጉ ይላል? ተሰሩ ይለናል። ስለዚህ ቤትን ከሚሰራ ሰውና ከቤቱ ማን ይበልጣል ነው ጥያቄ። እዚህ ቁጥር 3 ላይ የሚነግረን ቤቱን የሚያዘጋጀው ቤቱን የሚሰራ ሰው ቤቱን የሚገነባ ሰው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን አንድ ሰው እኔ ከቤቴ ምን አደርጋለሁ ማለት ነው እበልጣለሁ። እንዲሁ ሙሴ ከሙሴ ይልቅ የሚበልጥ ክብር የተገባ ሆኗል ይላል። ሰውን አድርገን የምንወስድ ከሆነ ሰውን የፈጠረው ማን ነው? ራሱ እግዚአብሔር ነው። ሙሴ ራሱ ምንድን ነው? ቤት ነው ማለት ነው። ፈጣሪው ማን ነው? ኢየሱስ ነው የሚሆነው ማለት ነው። እያንዳንዱ ቤት ቁጥር 4 በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። ሰዎቹን አድርጎ የሚወስዳቸው ከሆነ ወይም ቤተ እስራኤል አይደል የምንለው? የእስራኤል ቤተሰብ የእስራኤል ቤት ነው የምንለው አይደል? የእስራኤል ቤት ወደ ሆነው ተናገር ከሆነ እንደ ህዝብ የምንወስደውም ከሆነ ቤቱ ህዝቡ ከሆነ ቤቱን እያንዳንዱን ሰው የፈጠረው ማን ነው የሚለን? እግዚአብሔር ነው ነው የሚለን። ከላይ ደግሞ ቁጥር 3 ከቤቱ ይልቅ ቤቱን የሰራው ባለቤቱ ስለሚበልጥ ራሱ ሙሴ ደግሞ ሰው ስለሆነ በእግዚአብሔር የተሰራ ስለሆነ ኢየሱስ ምንድን ነው? ፈጣሪ ስለሆነ ከሱ ምን ያደርጋል? ይበልጣል ነው የሚለን። Almost clear በሆነ መንገድ ኢየሱስ አምላክ ነው እያለን ነው ክፍሉ። እያንዳንዱ ቤት በእግዚአብሔር ነው የተፈጠረው ካለን ሙሴም ደግሞ ቤት ከሆነ ኢየሱስ ደግሞ ከቤቱ የሚበልጥ ክብር ካለው ቤቱን የሚሰራው ከሆነ እሱ ምን ማለት ነው? እግዚአብሔር ነው ነው እየነገረን ያለው ማለት ነው። ስለዚህ በአገልግሎቱ ብቻ ሳይሆን በስራው ምን ያደርጋል? ይበልጣል ነው ኢየሱስ። ጸሐፊው የሚነግራቸው ወዴት ነው የምትመለሱት? ይሄ እኮ ኢየሱስ ሙሴን ራሱ ምን አድርጎታል? ፈጥሮታል። ወይም ሙሴ ደግሞ ቤተ መቅደስ የምናደርግ ከሆነ ምድራዊን ነው እያገለገለ ነው የሚለው፣ ምድራዊን ቤት ነው። ምድራዊን ቤት ከሰራውም ከሙሴ ምን ያደርጋል? ከቤቱም ከሙሴ ምን ያደርጋል? ይበልጣል። ምዕራፍ 8 ላይ ይሄን clearly ይነግሮናል። ምዕራፍ 8 ላይ በሚሻል ተስፋ ቃል የተመሰረተ በሚሻል ኪዳን የሚሻል ሊቀ ካህናችን እንደሆነ ምዕራፍ 8 ላይ already ምን አድርጎናል? ተናግሮ ተናግሮ እሱን ነግሮናል። በሶስተኛ ደረጃ ከሙሴ የሚበልጠው ሙሴና ኢየሱስ እያወዳደረ ስለሆነ በማንነት ነው ይላል። ሙሴ ባሪያ ነው፣ ኢየሱስ ግን ምንድን ነው ይላል? ልጅ ነው ይለናል። ምዕራፍ 3 ቁጥር 5 ላይ ሲና ሙሴ በኋላ ስለሚነገረው ነገር ምስክር ሊሆን ከሱ በኋላ ስለሚመጣው በኢየሱስ ስለሚሰራው ስራ ምስክር እንዲሆን በቤቱ ሁሉ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ የታመነ ነው። ባሪያና ልጅ እኩል ናቸው እንዴ? ባሪያና ልጅ በምን መንገድ እኩል አይደሉም? ማለት ልጅ ወራሽ ነው አይደል? የአብርሃም እኮ ጥያቄ እሱ ባሪያ ኤሌዘር ነው የሚወርሰኝ አለ። ከጉልበት የሚወጣ ልጅ አይደለም ማለት። በቤቶች በቤት አሁን በአንድ ሰው ቤት ውስጥ እኮ የምትረዳቸው ልጅ ካለች እና ልጅ ካላቸው የምትረዳቸው ልጅና ልጃቸው እኩል ሊሆኑ ምን አያደርጉም? አይችሉም። የሙሴና የኢየሱስ ልዩነት እንዲህ ነው ነው የሚላቸው። በሶስት ነገር ከሙሴ ምን ያደርጋል? ይበልጣል። ጥሪያችን ምንድን ነው? ሰማያዊ ነው። ሰማያዊ ያደረገው ደግሞ መልእክቱን ያመጣው የእምነታችን ሐዋርያ የሆነው ኢየሱስ፣ መልእክቱን ደግሞ ህዝቡን ደግሞ ወደ እግዚአብሔር የሚያቀርበው ሊቀ ካህናችንም ኢየሱስ ስለሆነ ነው። በአገልግሎት ከሙሴ ምን አድርጓል? ይበልጣል። ልክ ነው። ሙሴ መልእክት ይዞ መጥቷል። ሊቀ ካህናት ሆኖ ግን ምን አላረግም? አልቆመም። በአገልግሎቱ ከሙሴ ምን ያደርጋል? ይበልጣል። እሱ ብቻ ሳይሆን ቤትን የሚሰራው ከቤቱ ይልቅ የበለጠ ክብር እንዳለው በስራውም ኢየሱስ ከሙሴ ምን ያደርጋል? ይበልጣል። ልክ ነው። ሙሴ ታማኝ ነው፣ ኢየሱስም ታማኝ እንደሆነ ግን ሙሴ ታማኝ የሆነው እንደ ሎሌ ነው፣ እንደ ባሪያ ነው። ኢየሱስ ግን ምንድን ነው ታማኝ የሆነው? እንዴት ነው? እንደ ልጅ ነው ነው። ስለዚህ አለ አሁን ከኢየሱስ ጋር join ካረጋችሁ፣ ጥሪያችሁ ይሄ መሆኑ ካወቃችሁ፣ የምንመካበት ተስፋ እስከ መጨረሻችሁ አጽንታችሁ ብትጠብቁ እናንተም ምን ትሆናላችሁ? ቤቱ ትሆናላችሁ። እንደ ሙሴ ቤቱ ትሆናላችሁ ነው የሚላቸው። ኢየሱስ ግን ቤቱን እንደሰራው ከቤቱ ይልቅ ክብር እንደሚገባው እንደ ልጅ ይሆናል ነው የሚላቸው። ስለዚህ እምነታችሁ ምን አድርጉ ነው ዓላማው? አጽኑ። እሱን ለማጽናት ኢየሱስ ምን አድርጉ? ተመልከቱ። በሚቀጥለው ሳምንት የምናየው ላይ ሁለተኛው ማስጠንቀቂያ የአለማመን ችግር ምን እንዳመጣ እስከ ምዕራፍ 4 ቁጥር 13 ነው የሚነግረን። ለእሱ መሰረት እየጣለ ነው የሚነግረን ማለት ነው። ስለዚህ ከሰማይ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ሐዋርያ ሊቀ ካህናት ኢየሱስ ክርስቶስ ምን አድርጉ? ተመልከቱ። ይህን የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ሆነናል ነው። ይህንም ተስፋ እስከ መጨረሻው አጽንተን ለመጠበቅ እርሱን ዘወትር መመልከት አለብን ነው። ዕብራውያን 6 ላይ ሲናገር እንደዚህ አለ።
በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻው እንድታሳዩ እንመኛለን አላቸው። ዳተኛ አትሁኑ፣ እስከ መጨረሻው ትጉ ነው የሚላቸው። እዚሁ ምዕራፍ 3 ቁጥር 14 ላይ ሲናገር የመጀመሪያውንም እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል ይላቸዋል። ስለዚህ ከሰማይ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የእምነታችንን ሐዋርያ ሊቀ ካህናት ኢየሱስ ክርስቶስ ምን አድርጎ ተመልከቱ ነው። የዛሬው ትምህርት ከቁጥር 1 እስከ 6 እዚህ ላይ ጨርሼ እፈጽማለሁ። ነገር ግን ቻናሉ ላይ አንድ ጥያቄ ተጠይቄ ነበር። ምናልባት ቻናሉ አይታችሁት ከሆነ እሱም ጥያቄ አሁን ሩብ ጉዳይ ስለሆነ address ለማድረግ ነው ሰዓቱን አጠር አጠር አድርጌ ያመጣሁት። አሁን እሱም address መደረግ ስላለበት ጥያቄውን አነብላችሁና ጥያቄውን address አደርገዋለሁ ማለት ነው። ይመስለኛል ከ1 እስከ 6 ነው የሚቀጥለው የምንማረው ብዬ እዛ ላይ post ስላደረግ ከእሱ ላይ ተነስቶ ልክ ነው ውድድሩ በሙሴና በክርስቶስ መካከል ስለነበረ የሚቀጥለውን ጥያቄ ጠይቆኝ ነበር። አንድ የተወደደ ወንድም የጠየቀን ጥያቄውን አነብላችሁና እሱን address አደርገዋለሁ። ምክንያቱም በሮቡ ትምህርት ጥያቄውን እመልሳለሁ ብዬ ስለተናገርኩ ምናልባት የሚያዳምጠው ከሆነ መልሱን ማግኘት ስላለበት ማለት ነው። ጥያቄው እንደዚህ ነው የሚለው። ወንድሜ ታዴ፣ ያው ተድላ ለማለት ነው። የኔ ስም እንግዲህ እንደኔ ኮስተር ያለ ነው፣ ለማቆላመጥ አይመችም። ታዴ ታደሰ ይሁን ተድላ ያው እንዴት ተብሎ እንደሚቆላመጥ አላቅም። አንድ መስሪያ ቤት ቴዳም እያለ የሚጠራ ልጅ አለ። ቴዳ ቴድሮስ ያው ትንሽ እንደኔ ቆፍጠን ያለ ስም ነው መሰለኝ። ወንድሜ ታዴ ይላል። ጌታ ይባርክህ። ሙሴና ክርስቶስን የዕብራውያን ጸሐፊ እያነጻጸረ ይተርካል። ለምን አብርሃምን፣ ያዕቆብን ወይም ሌሎችን የእምነት አባቶች አልዳሰሰም? ለምን ሙሴ ሆነ ነው? ለምን ሌሎች የእምነት አባቶችን አልዳሰሰም ጸሐፊው ነው የመጀመሪያው ጥያቄ። ሙሴና ክርስቶስ የሙሴና የክርስቶስ አገልግሎቶችን አንድነታቸውና ተቋራነታቸው ምን ይመስላል? እሱን አሁን explain ያደረኩት ነው። ከሙሴ ኢየሱስ ምን ያደርጋል? ይበልጣል። በምን? በአገልግሎቱ። ለምንድን ነው ሙሴ ተላኪ የተላከ ሲሆን ኢየሱስ ክርስቶስ የተላከ ብቻ ሳይሆን ሊቀ ካህናችንም ጭምር ነው። የመጀመሪያ። ሁለተኛ ሙሴ ቤቱ ሲሆን ኢየሱስ ግን ቤቱን የሚሰራ ነው። ሶስተኛ ደግሞ ሙሴ እንደ ባሪያ ሲሆን ኢየሱስ ክርስቶስ እንደ ልጅ ነው። ስለዚህ የሁለቱ ውድድር በውስጥ ታዋቂ መልሼዋለሁ ማለት ነው። አሁን clear ማድረግ ስላለብኝ ነው። የመጀመሪያው ግን ለምንድን ነው አብርሃምን ያዕቆብን ያልተጠቀመው? ለምንድን ነው ሙሴን pick ያደረገው ለማነጻጸሪያ ብሎ ይላል። እና ምናልባት ይሄ ጥያቄው ምናልባት ከአውዱ ውጭ ከሆነ ብታብራራው አመሰግናለሁ ብሎ ስለ አውድ ምን አድርጎኛል ጠይቆኛል። ይሄ በጣም interesting ጥያቄ ነው። ምክንያቱም አሁን መምህራን ጉባኤ ላይ ስለ አውድም ስለ hermeneutics እየተማሩም ስለሆነ ጥሩ እድል ይመስለኛል ይሄንንም address ለማድረግ። Hermeneutics ወይም አተረጓጎም፣ ስነ አተረጓጎም የምንለው ክፍል በሁለት ትልልቅ ነገሮችን ያካትታል። ከዚህኛው ከመጨረሻው ጥያቄ ሊጀምር የሚያዳምጡት አሉ ብዬ ተስፋ ስለማድረግ ነው ይሄንን የምናገረው፣ እነሱ address ለማድረግ እናንተ እንደገባችሁ አውቃለሁ። እና የመጀመሪያው exegesis ተብሎ ይታሰባል። በአማርኛ ምን እንደሆነ ስለማላውቀው ነው፣ sorry። Exegesis ማለት hermeneutics by definition it is an art and science of interpretation ማለት ነው። Sorry፣ በአማርኛ ምን ማለት ነው? ሳይንስና art ን ያካተተ የመተርጎም ስራ ነው ማለት ነው። ምንድነው? ለመንፈሳዊ ነገር ብቻ ሳይሆን የነ ሼክስፒርን መጽሐፍ ወይም ሌሎች መጽሐፎችንም በዚህ መንገድ ነው check የሚያደርጓቸው፣ ትርጉማቸው ምንድን ነው ምናምን የሚባለው ማለት ነው። በጣም የጠለቀ ነገር ከሆነ textual criticism የሚባልና የድሮ ጽሁፎች ሲያገኙ textual criticism የሚባል በዚህ መንገድ ነው የሚያጠኑት። It is science። እኛም እሱን ነው የምንጠቀመው hermeneutics የሚባለውን ነገር ማለት ነው። Church church ሲሆን አንዳንዴ ሳይንስ ስለማይመስል ግልጽ ማደረግ ስላለብን ማለት ነው። It is science and an art ነው። ሳይንስ የሚሆነው ምንድን ነው? መሪዎች፣ ህጎች፣ ስልቶች ስለሚከተል ነው። Art ደግሞ የሚሆነው ክህሎት ስለሚጠይቅ ነው። አሁን አንድ ግጥም ለመጻፍ ክህሎት ይጠይቅ የለ? አንድ ድርሰት ለመጻፍ ክህሎት ይጠይቅ የለ? Art ም ይፈልጋል። ሳይንስም art ም ይፈልጋል። መጽሐፍ ቅዱስም እንዲህ ነው። ተንደርድረን መተን የምናደርግበት አይደለም፣ ዘፍ የምንልበት ጉዳይ አይደለም ነው ሀሳቡ።
ስለዚህ exegesis ምን ማለት ነው? Exegesis ማለት determining the message of the scripture ማለት የአንድን ክፍል ትክክለኛውን ትርጉም መወሰንና ማወቅ ማለት ነው። እና exegesis የሚለውን ቃል ሲተረጉሙት lead out ነው ይላሉ። ማለት ከክፍሉ የሚመነጭ ትክክለኛ መልእክት ወይም ትክክለኛ ትርጉም ማለት ነው። የእሱ ተቃራኒ eisegesis የሚባል አለ። Eisegesis ማለት ደግሞ የእኛን ሀሳብ ወስደን መጽሐፍ ቅዱስ ውስጥ ምን ስናደርግ ነው? ትርጉም ውስጥ ስናስገባ ማለት ነው። ብዙ ጊዜ የምናደርገው ይህንን ነው። ጌታ ይቅር ይበለን፣ እኔን ጨምሮ ሁላችንም ማለት ነው። የእኛን ሀሳብ እናመጣና የእኛን ሀሳብ የሚደግፉ ጥቅሶችን pick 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 እናደርግና ከዛ በኋላ የሚለውን ማለት የምንፈልገው እንዲል እናደርገዋለን ማለት ነው። በጣም ብዙ ጊዜ ሲሰበክ የምሰማውን simple example ልንገራችሁ። ራእይ ምዕራፍ 3 ላይ የመጨረሻውን የሎዶቅያን ቤተክርስቲያን፣ ሰባተኛውን ቤተክርስቲያን በራድ ወይም ትኩስ አይደለህም፣ ለብ ስላልክ ምን ላደርግ ነው? ልተፋ ነው። ሁላችሁም የምታውቁት ጥቅስ ነው አይደለ? ሲተረጎም ምንድን ነው? በቃ ወይ እርግፍ አድርገህ ወይ ክርስትናውን ብትተወው አሪፍ ነው፣ ወይም ደግሞ በደንብ ወደ ጌታ ብትመጣ አሪፍ ነው። መካከል ላይ ስላለ ልተፋ ነው ተብሎ ነው አይደለ የምናውቀው። ይሄ ነው ወይ ነው ትርጉሙ። አሁን exegesis የሚመጣው እንደዚህ አይነት ቦታ ላይ ነው። በትክክል እንዲህ ነው ወይ ክፍሉ? አሁን የእኛም bias እንተውና ስለ exegesis ስናወራ context ወይም አውድ የሚባለውን ነገር ነው የምናወራው። አውዱ ይላል ወይ ነው። አውድ በሚባለው ነገር ውስጥ ሶስት ወይም አራት ነገሮች ይካተታሉ። በመጀመሪያ historically ታሪካዊ ዳራው መታየት አለበት። በዛ ዘመን የነበረው ታሪክ ምንድን ነበር? ማን የነበረው ንጉስ? ባህሉ ምን ይመስላል? ጸሐፊ ምን ለማለት አስበው ነው ያን ያለው? ጸሐፊ ያለው ሐሳብ ምንድን ነው? ተደራሲያኑ እንዴት አድርገው ተቀበሉት? እንዴት አድርገው ተረዱት? ይህን ለመመርመር principle አለው፣ ክህሎት ይፈልጋል። ሁለተኛ የቋንቋ gap አለብን። ወይ በዕብራይስጥኛ የጻፈው ወይ በግሪክኛ የጻፈው ወይ በአርማይክኛ ነው። ስለዚህ secondary ሌላ source ኦችን መጠቀም ይኖርብናል ማለት ነው። አሁን ሄዳችሁ ራእይን ያላችሁ በደንብ በ commentary ዎች በተለያየ ነገር ብትመለከቱት አሁን ሎዶቅያ የምትባለው ከተማ በሁለት ከተሞች ኤፌሶን ላይ ላንብበው መሰለኝ፣ በሁለት ከተሞች የተከለለች ነች። ሰዓት ስለሌለኝ እሱ ልቶ አንዱ ላይ ለሕክምና የሚያገለግል hot spring አላት። አንዷ ከተማ ሙቅ የሆነች ማለት ነው። ሎዶቅያ በጣም ሀብታም ነች። ልብስ የሚመረትባት ናት። የንግድ ከተማ ነች። ስለዚህ ውሃ ከቆላያስ ደግሞ በጣም ቆንጆ ውሃ ያላት ናት። በቧንቧ ነው የሚመጣላት። ስለዚህ እዛ ሲደርስ ለብ ብሎ ነው የሚደርሰው ውሃው። እኔ commentary ዎች የሚሉትን ነው የምነግራችሁ። ስለዚህ ያን ክፍል ለማወቅ እዛ ያለው ታሪካዊ ዳራ ኢየሱስ የጠቀመው ምንድን ነው? ወይ እንደዛችኛው ሄራፖሊስ ነው የምትባለው ኢራን መሰለኝ በአማርኛ የሚላት ያችን ከተማ እንደሷ እንዳለው ሙቅ አይደለም፣ ውሃው እንዳለው እንደሷ ሙቅ አይደለም፣ ወይም ደግሞ ቆላያስ እንዳለው ቀዝቃዛም አይደለም። አሁን አንተ ላይ እንደደረሰው ለብ ያልክ ነህ ነው context ኡ የሚያወራው። እርግፍ አድርጎ ስለተወ ክርስቲያን ወይም ስላልተወ አይደለም ማለት ነው። Point ገብቷችኋል? እኛ የምንለውን ሳይሆን leading out ማለት ክፍሉ ብሏል ወይ ክፍሉ ያለውን ነው መስማት ያለብን ነው። Exegesis ማለት በእንደዚህ መንገድ እያንዳንዷን ክፍል ሄደን dictionary ዎችን፣ commentary ዎችን የቋንቋ gap ስላለብን context ኡ ማወቅ አለብን። Context ሲባል ደግሞ HGL ይባላል። Historically ያለውን ሁኔታ ምንድን ነው የነበረው፣ geographically መታየት አለብን። ለምሳሌ ስለ ሳሙኤል ሲናገር ከዳን እስከ በርሳቤ ድረስ የሚናገረው ቃል ምን አያደርግም ጠብ አይልም ይላል። ምን ማለት ነው? ዳን በርሳቤ የእስራኤል እኮ የመጨረሻዎቹ ጥግና ጥግ ማለት ነው። Geographically ከጫፍ እስከ ጫፍ ምንም የሚወድቅ ነገር የለውም ማለት ነው። ምለው ግልጽ ነው አይደለም? Context ኡ የምንለው ማለት ነው። ስንጠይቅም በዛ አውድ ስለሆነ መጠየቅ አለብን ማለት ነው። ፖለቲካ ሁሉንም ነገር አይተን ነው። ምን ማለት ነው? እንደዚህ ስናደርግ እኛ ያልነው ሳይሆን ክፍሉ የሚለውን ነው የምንቀበለው ማለት ነው። አይ እኛ አሁን ቅድም እንዳልኩት ወይ ቶ ደግሞ ወይም ደግሞ በደመና እያለ ምን ከሆነ የእኛን ሀሳብ ምን እያደረግን ነው? ጥያቄው የ context ጥያቄ ስለጠየቀኝ hermeneutics ማለት ይሄንን ነው። ሄደን ክፍሉን በደንብ እኛ የምንለውን ሳይሆን የሚለውን መቀበል መቻል አለብን ነው። በዚህ ጥያቄ ይሄን hermeneutics ከመለስኩ በኋላ ወደ ጠየቅኩት ለምንድን ነው ሙሴን የመረጠው የሚለውን ለመተርጎም አንዱ የሚቀርበው hermeneutics ላይ ክፍሉን የተሻለ በሚያምራራ ሌላ ክፍል መተርጎም ነው። ስለዚህ context ኡ ማየት አለብን። መጀመሪያ ከላይና ከስር ያሉትን ማየት አለብን። ከዛ chapter ኡን ማየት አለብን። ከዛ መልእክት ከሆነ መልእክቱን ማየት አለብን። ከዛ በአዲስ ኪዳን ውስጥ ያለውን አውድ ማየት አለብን። ከዛ እንደ መጽሐፍ ቅዱስ consistency አለው ወይ ብለን ማየት መቻል አለብን። ስለዚህ ምንድነው የምናደርገው? Exegesis ለመስራት በመጀመሪያ observe ማድረግ አለብን ማለት ነው። ህጉ ይሄን ነው፣ observation ነው የሚለው መጀመሪያ። ከዛ በኋላ consistency አለው ወይ፣ የምናወራው ነገር ከላይ ከታች አሁን ከነገርኳችሁ ከመጽሐፍ ቅዱስ ከጠቅላላ ጋር ተያያዥነት አለው ወይ፣ ይስማማሉ ወይ ተብሎ መታየት አለበት። ከዛ በኋላ interpret መደረግ አለበት። ከዛ በኋላ application የሚመጣው። Eisegesis ስ የራሱን ሀሳብ bias የሆነ በቀድሞ እውቀቱ በሆነ መንገድ የሰማውን ሀሳብ ያመጣል። እሱን የሚደግፈውን ጥቅስ ያመጣል። ከዛ በኋላ ያደርገዋል ነው የሚለው። ስለዚህ በጣም best መንገድ ምንድን ነው? ቃሉን በቃሉ ምን ማድረግ ነው? ማስተርጎም። ይሄ የምከተለው principle እስከዛሬ የምከተለው ይህን ስለሆነ ነው ማለት ነው። በተጠየቅኩት ጥያቄ መሰረት ሙሴ ለምን መረጠው ሲባል ሙሴና ኢየሱስ ሁለት ኪዳኖች ምን ስለሚያደርጉ ነው? ስለሚወክሉ ነው። እኔ አይደለሁም ያልኩት፣ ዕብራውያን 8 ነው የሚያነበው። ዕብራውያን 8ና 9ን አነብላችኋለሁ። አሁን ለምን ሙሴ መረጠው ጸሐፊው ብዬ ሳስብ ይሄ ጥያቄ የሚመልስልን ምዕራፍ 8ና ምዕራፍ 9 ነው፣ ምዕራፍ 3 ሳይሆን። አሁን ጥያቄ ገብቷችኋል? ከ context ኡ ውጪ ብሎ ስለጠየቀኝ በዕብራውያን ምዕራፍ 3 ሐሳቡ አለ፣ ግን በደንብ explain የሚያደርግልን ሐሳቡን ምዕራፍ 8ና ምዕራፍ 9 ስለሆነ pick ያደረገበት ከአብርሃም ይልቅ ወይም ከሌሎቹ ሰዎች ይልቅ ሙሴን pick ያደረገበትን ከምዕራፍ 8 ቁጥር 1 ጀምሮ አነባለሁ። እግረ መንገዴ ለመጠቀም ብዬ ነው ያችን ስለ hermeneutics ያወራሁት ማለት ነው። ማይፈልግ ካለ እሷን cut አድርጎ ምን ማድረግ ይችላል? ማውጣት ይችላል። እዛ ኦዲዮ ላይ ማለት ነው። የሚጠቅማቸው መምህራን ላይ እሱን እየተነጋገሩ ስለሆነ ምናልባት ካገዛቸው በሚል ነው። ምዕራፍ 8 ለምን ሙሴን pick አደረገው ከሌሎቹ? ከተናገርነው ዋናው ነገር ይህ ነው። ጸሐፊው እንዲህ ነው የሚለው፣ መናገር የምፈልገው ዋናው ነገር ይህ ነው። በሰማያት፣ አሁን እያወዳደረ ያለው ሰማይና ምድር ማለት ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንደዚህ ያለ ሊቀ ካህናት አለ። ይሄ አሁን ከትምህርቴ ጋር የሚገናኝ አይደለም። ለተጠየቁ ጥያቄ ነው መልስ እየመለስኩ ያለሁት። እርሱም ይሄ በሰማያት ያለው የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ሊቀ ካህናት ሁሉ መባና መስዋዕትን ሊያቀርብ ይሾማልና፣ ስለዚህ ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። እንግዲህ በምድርስ ቢኖርስ፣ በምድር አሁን እያወዳደረ ማንን ነው? በሰማይ ስላለ ሊቀ ካህንና በሰማይ ስላለ መቅደስ፣ በሰማይ ስላለ መስዋዕት፣ በምድር ስላለ መስዋዕት፣ ሊቀ ካህንና መቅደስ ነው የሚያወራው ማለት ነው። ክፍሉ የሚያወራው እንግዲህ በምድርስ ቢኖርስ አለ። በምድር ቢሆን ኖሮ እንደ ሕግ መባንና መባን የሚያቀርቡ ስላሉ ካህንም ባልሆንም ነበር። አሁን ኢየሱስ ይህ ጸሐፊ በሚጽፍበት ጊዜ ቤተ መቅደሱ ስላልፈረሰ already በምድር ላይ የምድሩ ስርዓት ምን እያደረገ ነበረ? እየተከናወነ ነበር። ስለዚህ በምድር አይደለም ይሄ ሊቀ ካህን የሆነው ኢየሱስ፣ በሰማይ ነው ነው የሚላቸው። በምድርማ ቢሆን ሊቀ ካህናት ይሆኑም አሉ። በሕጉም እሱ ከሌዊ ነገር ስላልሆነ ከይሁዳ ስለሆነ ይከለክለዋል ነው የሚለው። ስለ ሊቀ ካህናት ሁሉ መባና መስዋዕት ሊያቀርብ ይሾማል። ስለዚህ ለዚህ የሚያቀርበው አንዳች ሊኖር የግድ ነው። እንግዲህ በምድርስ ቢሆን እንደ ሕግ መባን የሚያቀርቡ ስላሉ ካህን ባልሆነም፣ እነርሱም ይሄ የስርዓት በማን እንደተመሰረተ ሲነግረን እነርሱም ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ይህንን ስርዓት የሰራው ማን ነው? ሙሴ ነው። ለምንድን ነው pick ያደረገው ጸሐፊው? ይህንን ያመጣው ወደ ምድር ያመጣው የምድሩን ስርዓት፣ የምድሩን ቤተ መቅደስ፣ የምድሩን መስዋዕት ሁሉ ያመጣው ማን ስለሆነ ነው? ሙሴ ነው። አብርሃም ስላላመጣው ወይም ሌሎቹ ስላላመጡት ሌሎቹ ምን አላረገም? አልወሰደም። የወሰደው ማንን ነው? ያመጣው ሙሴ ነው ነው መልሱ ለተጠየቁት ጥያቄ። እነርሱ ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊው ነገር ምሳሌና ጥላ የሚሆነውን ያገለግላሉ። ለሰማያዊ ነገር ምሳሌና ጥላ የሆነውን የሰራው ማን ነው? ሙሴ ነው። በምድር ያሉት ምንድን ናቸው ግን? ጥላ ናቸው። ጥላና አካል አንድ ነው እንዴ?
አሁን የኔ ጥላ አለ አይደለ? እኔ ካለው ጥላ ምን ይሰራል? ጸሐፊ የሚላቸው ይህንን ነው። አካሉ እኮ መጣ፣ አካሉ መጣ። ስለ ጥላው ለምንድን ነው የምትጨነቁ? ስለ ጥላው ለምን ታወራላችሁ? ወደዛ ለምን ትሄዳላችሁ ነው የሚላቸው። ግን ያንን ጥላም ቢሆን የሰራበት በማ በኩል ነው? በሙሴ በኩል ነው። ጸሐፊ ሙሴ pick ያደረገው የዛ ጀማሪ መስራች የኪዳኑ ባለቤት ስለሆነ ነው። እርሱም ሙሴ ድንኳኒቱን ሊሰራ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። ለሌላ አይደለም ይሄን ትእዛዝ የሰጠው እግዚአብሔር ለማን ነው? ለሙሴ ነው። ቁጥር 6 አሁን ግን ስለ ኢየሱስ ሲናገር አሁን ግን ሲያወዳድራቸው በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን፣ ያኛው ሌላ ኪዳን ነበረ ማለት ነው። ግን ከሱ ኪዳን ይሄኛው ኪዳን ምን ያደርጋል? የኢየሱስ ምን ያደርጋል? ይሻላል ነው። ያም የተስፋ ቃል ነበረው፣ ግን አሁን የኢየሱስ ተስፋ ምን ያደርጋል? ይበልጣል ነው የሚለው። አሁን ግን በሚሻል የተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት ምን አድርጓል? አግኝቷል። ኢየሱስና ሙሴ ነው የሚያወዳድራቸው ማለት ነው። ኢየሱስና ሙሴን ብቻ ሳይሆን ፊተኛ ኪዳኑና ኋለኛው ኪዳን ነው፣ ሁለቱም ኪዳን ስለሆነ የሚወክሉት ማለት ነው። ቁጥር 7 ፊተኛው ኪዳን ነቀፋ ባይኖረው፣ የሚያወራው ስለምንድን ነው? ስለ ኪዳንም ስለሆነ ማለት ነው። ለሁለተኛው ስፍራም ባልተፈለገ እነርሱን እየነቀፈ ይላቸዋልና እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስን ኪዳን የምገባበት ወራት ይመጣል ይላል። ያ ኪዳን መቼ እንደተፈጸመ ሲነግረን ቁጥር 9 ላይ ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። ኪዳኑ መቼ ነው የገባው? ከግብፅ በወጡ ቀን ነው ይላል። ከግብፅ ያወጣቸው ማን ነው? ሙሴ ነው። ለዚህ ነው ሙሴን pick ያደረገው። እነርሱም በኪዳኔ አልጸኑም፣ እኔም ቸል አልኳቸው ይላል። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ኪዳን ይህ ነው ይላል ጌታ፣ ሕጌም በልቦናቸው አኖረዋለሁ። በሚሻል ተስፋ ቃል ላይ የተመሰረተ የሚሻል ኪዳን በኢየሱስ የሆነውን ነው የሚነግረን። በልባቸውም እፈጽመዋለሁ፣ እኔም አምላካቸው እሆናለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል። አመፃቸውን እምራቸዋለሁ፣ ኃጢአታቸውን ደግሜ አላስብም። እንግዲህ እንዲህም በማለቱ ፊተኛውን አስረጅቷል። አሮጌና ውራጅ የሆነው ሊጠፋ ቀርቧል። ምዕራፍ 9 ቁጥር 1። ፊተኛይቱም ደግሞ ነገረን። የአገልግሎት ስርዓትና የዓለም የሆነው መቅደስ ነበራት በሙሴ የተመሰረተችው። የመጀመሪያዊቱም ድንኳን ተዘጋጅታ ነበር። በእርሷም ቅድስት በምትባለው ውስጥ መቅረዙ፣ ጠረጴዛው እያለ ደርድሮ ደርድሮ ቁጥር 9 ላይ ሲደርስ ይህም ለአሁኑ ጊዜ ምሳሌ ነው። እነዛም ሁሉ የሰራቸው ማን ነው? ሙሴ ነው ነው የሚለን። እነዚህም መባና መስዋዕት እንደዚህ መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ ወይም ኢየሱስ እስከሚመጣ ዘመን ድረስ ገደብ ነበራቸው ማለት ነው። ስለ ምግብና ስለ መጠጥ ስለ ልዩ ልዩ የሚሆኑ የስጋ ስርዓቶች ብቻ ናቸው እንጂ የሚያመልከውም በሕሊና ፍጹም ሊያደርጉት አይችሉም። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱ ላይ የተረጨ የጊደር ደም አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ የዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የኢየሱስ ክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን። ስለዚህ ፊተኛው ኪዳን ሲጸና ሕግን የተላለፉት የሚቤዥ ሞት ስለሆነ የተጠሩትም የዘላለም ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። ቁጥር 20 19 ላይ ሲናገር ሙሴም ትእዛዝን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችና የፍየሎችን ደም በውሃና ከቀይ የበግ ጠጉር ከሂሶጵ ጋር እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ላይ ረጨ ይላል። ስለዚህ ሙሴን pick ያደረገው በተጠየቁት ጥያቄ መሰረት የኪዳኑ ባለቤትና ኪዳኑ የመጣበት ስለሆነ ነው። ኢየሱስ ደግሞ የአዲስ ኪዳኑ መካከለኛ ስለሆነ ነው። 2 ሰዓት ስለሆነ እዚህ ጋር ትምህርቱን እንጨርሳለን ማለት ነው። ክብር ለእግዚአብሔር ይሁን። ተነስተን እንጸልይና እንጨርሳለን። ከራጁ ጋር እንጸልይ እንጨርሳለን።